አትክልቶቹን እያያችሁ ነው አደለ? ይሄ በ2 ወር ውስጥ፣ በ1 ወር ከ15 ቀን ውስጥ ነው የደረሰው። በዚህ መልኩ በየቤታችን ማድረግ ከቻልን በምግብ ራሳችንን መቻል እንደምንችል ማሳያ ነው። እዚህ ስንጠራችሁ እዚህ ቤተ መንግስት ግቢ ውስጥ ክቡር ጠቅላይ ሚኒስትሩ በሰጡት አቅጣጫ የተሰራውን ይሄንኑ አትክልት አይታችሁ እናንተ ልምዱን እንድትወስዱ፣ በቤታችሁ በጓሯችሁ እዚህ የመጣችሁ እናቶች፣ እህቶች ወደ መስራት ብትገቡ ሌሎች ደግሞ ከእናንተ ልምድ እየወሰዱ ከተማችንንም ሀገራችንንም ከምግብ እጦት ለመታደግ እንድንችል በጋራ የራሳችንን አሻራ እንድናሳርፍ ነው ዛሬ የጠራናችሁ። እዚህ የተመረተው ምርት ለማሳያ ብቻ ሳይሆን ማዕድ ለማጋራት ነው። ማዕድ ለማጋራት ደግሞ የደረሰውን ጎመን፣ ሰላጣ፣ ቆስጣ ከሶስቱም አይነት ለእናንተ ዛሬ እንሰጣችኋለን። ይሄን ስንሰጣችሁ ልምዱን ወስዳችሁ በራሳችሁ እንድታሰፉ ስለሚፈለግ ነው። በአጭር ጊዜ ውስጥ፣ በአንድ ወር ውስጥ፣ በ2 ወር ውስጥ እንደዚህ ማምረት ከቻልን በብዙ መልኩ የኑሮ ውድነትን፣ የምግብ እጥረትን የምንናገራቸውን ችግሮች
እዚህ ከተጠቀመ ብዙ ችግርን ያቃልላል ብዬ ነው የማምነው፣ እንደ ራሴ ማለት ነው። ግን እኔ ያየሁት ነገር ሁሉ ልማቱ በጣም ደስ የሚል ነገር ነው። ያላቸውን አጋርተውናል፣ ተቀብለናል፣ በጣም ተደስተናል።
በማየታችን ራሱ ደስ ይሎናል። አንደኛ አይናችን ይረካል፣ አንደኛ ደግሞ ለሕይወታችን ገንቢ ነው። በጣም ደስ ይላል። ብንሰራ፣ ሁሉም ሰው ባለው ላይ ቢሰራ ከድህነት ይቀረፍለታል።
ሁሉም ሰው ይትከል፣ ሁሉም ሰው ያልማ። ካለማ ችግር አይኖርም። ለምን ብለህ ብትል የራሱ ተጠቃሚ ነው የሚሆነው። የሚገዛውን ጊዜ ይቆጥባል፣ በራሱ አውጥቶ ሰርቶ ይጠቀማል። ይህንን አምናለሁ እኔ። ግን ካልሰራ ለችግር ነው የሚጋለጸው። ካልተከለ ካለው ቦታ ባለችው ለምን በየግድግዳዋ በየምኗ በየኪችኗ ማለት ነው። ከተከለ ከተጠቀመ ተጠቃሚ ነው፣ ከመግዛት ይድናል ብዬ አምናለሁ።
እተክላለሁ ብዬ ውስጤን አሳምኘዋለሁ። ሳየው ራሱ ቦታውን ሳየው በጣም ደስ ነው ያለኝ። ሁሉም ሰው ባለው ቦታ ክፍት ቦታ ባለው ቢጠቀም ከድሃ እንደምንቀረፍ አውቃለሁ።